እንዴ ለምን የምትረብሽኝ?
እኮ ሰው ከረበሽኳችሁ እኮ ልሂድ። አቤል
አንቺን ነው እየጠበቅን ያለ ነው። ሩታ በእግዚአብሔር ሄርሜላ ሄዳለች፣ ሄዳለች።
ሄርሚ ሄደች።
ሄርሜላ
ታች እየጠበቀች ነው። ሄደሃል።
ሩታ ምንድን ነው እየሆነሽ ያለሽው? እንዴ በበዓሉ እንኳን ፈታ ብለን እናሳልፍ እንጂ ሁላችንም ደስተኛ ሆነን። አቤል የት ነው የሄደችው?
ሄዳለች ሄርሜላ።
እና ታዲያ ይዛችኋት አትመጡም ነበር እንዴ? ታች ነው የወረደችው?
አዎ ታች ነች።
ይቅርታ ስላረበሽኳችሁ በጣም።
እኔ እኮ ለዚህ ነው ሩታ እባክሽን ራስሽን አስከብሪ፣ ራስሽን የምታስንቂው ራስሽ ነሽ እያልኩሽ ያለሁት ማለት ነው። የእውነቴ ነው የምላችሁ። በጣም ተናድጄ ነው የቪዲዮ እየሰራው ያለሁት ማለት ነው። እና ዛሬ አብርሃም ያደረገው ነገር እኔ ከልቤ ነው ያናደደኝ፣ ከልቤ ማለት ነው። ምክንያቱም አንተ ከሩታ ሄርሜላ በልጣብክ ነው በዚህ ልክ አትረብሽን፣ አትበጥብጪን። ምን እየሆንሽ ነው? በዓል ነው ፈታ እንበል። ማንም ስለሌላት ነው። እውነትህን ነው። ማንም ስለሌላት ነው። ሽንጥህን ገትረ እኔ በትላንትናው ቪዲዮ ራሱ እኮ እጅ በኪስ አድርገ ዘና ብለህ ጠረርስ ኮራ ስትልባት እኮ በጣም ተናድጄ ነበረ። ነገር ግን እሰይ እንኳን ታረቁ፣ በቃ ይሁን፣ ምንም ሆነ ምንም አንድ ቤት መኖራቸው ለኛ ትልቅ ነገር ነው። ይሄ ነበር ምንፈልገው በሚለው ነበር ያለፍንህ ማለት ነው። ዛሬ ግን የእውነት ጥጋብ ከልክ በላይ ሆነ። ከውፍረት ከፊቱ እብጠት በላይ ሆነ ጥጋብ ማለት ነው። አብርሃም እንዴት ነው አንተ ሚስትን የምታመነጫጭቃት? በዚህ ልክ ጠልተሃታል፣ በዚህ ልክ የሆነ ተጸይፈሃታል፣ በዚህ ልክ ሩታ የምትጠላ ሴት ናት። ለአንተ እንደዚህ ዋጋ በከፈለች፣ ዝቅ ባለች፣ በተንከራተተች፣ በተሰቃየች፣ በተሰደበች፣ በተዘቀዘቀች፣ ከቤተሰቦቿ በወጣች ለሩታ ይሄ ነው የሚገባት? ለሩታ የሚገባትን ለሄርሜላ እየሰጠህ፣ ለሄርሜላ የሚገባትን ለሩታ እየሰጠህ፣ አረፈር ምን አይነት ማፈሪያ ነህ? በመድኃኒዓለም እንዴ! እኔማ በቃ ተገላገልን ብለን ነበረ። የዛሬው ግን በጣም የሚደብር የሚያስጠላ ነገር ነው ያደረግከው አብርሃም። ቢያንስ ይህንን በዓል ሲጀመር ያለሷ ፍቃድ የሁሉ ሰው ሰብስቦ ማን ነው ምግቡን የሰራላችሁ? ሄርሜላ ናት የሰራች። እንግዲህ ተጠርቼ ነው ደስ ብሎኛል፣ ደብሮኝ ነበረ ብቻዬ። ኧረ እባክሽ ሄርሜላ እናቅሻለን እኮ ልጥጥ ያልሽ ልጥጥ ልጅ እኮ ነሽ። እንዴት ነው ብቻሽን የምታከብሪው በዓልን? በሆነው ባልሆነው አብርሃምን ለማጥመድ የምትሄጂበት መንገድ ግን wow amazing የሆነ ነገር ነው። እውነቴ ነው የምላችሁ። ሰላም ጤና ይስጥልኝ። በመላ ዓለም የምትገኙ ውድና እንቁ የኔ ቤተሰቦች እንዴት ናችሁ? እንኳን ለ2018 በሰላም በጤና አደረሳችሁ። በዓሉ የሰላም የጤና የፍቅር እንዲሆንላችሁ ተመኝቼ ነበር። በእርግጠኝነት ብዙዎቻችሁ በዓሉን በደስታ እንዳከበራችሁት ተስፋ አደርጋለሁ። እኔ በግሌ ማርያምን በጣም ከምላችሁ በላይ በጣም ደስ በሚል ሁኔታ ከቤተሰቡ ጋር አክብሬ ገና እግዚአብሔርን ገና ቂጤ እንዳረፈ ሄርሜላ ምናምን ብሎ ሲመጣ ስገባ ይሄንን ጉዳይ የውላችሁ አላስችላለኝ። ዛሬማ አብርሃምን ልክ ልኩን ልንገረው ብዬ መጣው። እንዴ በስመ አብ ወወልድ ወመንፈስ ቅዱስ። ሲጀመር ሩታ ማለት ነው ገባሽ፣ ሄርሜላን አየሻት፣ አትፈልጊም። ሄርሜላ ከሩታ ከአብርሃም ጋር እንዲሆን አትፈልጊም አይደለ? ትተሻት አትሄጂም እንዴ? ምን መለማመጥ ነው? ሲቀጥል አብርሃም ማለት ነው ያ ሁሉ ደቂቃ ቡራ ነው ማነው ማናና ቢኒና ይሄ ማነው የምትሉት አቤላ የምትሉት ወጥተው ሲለምኗት ሲያናግሯት ያ ሁሉ ነገር ሲያረጉ አንተ ግን ወጥተህ ለማናገር ራሱ ንቀሃል። በቃ ወጥተህ ምንድን ነው ምን ተፈጥሮ ነው? ሩታ ለምን ገባች ወጣች? ለምን ገብታ ቶሎ ብላ ወጣች? ለምን ተናደደች ብለህ ራሱ ወጥተህ check ለማድረግ አልፈለግም። ሆይ ለምን እንዴት? ወይኔ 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 ሩታ ይበልሽ፣ በገዛ እጅሽ ነው እንድትናቂ ያደረግሽው። በገዛ እጅሽ ይበልሽ ይበልሽ። በቃ ምንም ማለት አልችልም፣ ይበልሽ። ምክንያቱም ብለንሻል። በቃ የልጅ አይወድሽም አያፈቅርሽም፣ ፍቅሩ ወጥቶለታል፣ ተጠቅሞብሻል፣ በቃ ተለውጦብሻል፣ ሀብታም ሆኗል፣ የሚፈልገው ነገር አግኝቷል። በቃ ከሌላ ሴት ጋር ነው እንደዚህ መሆን የሚፈልገው። አንቺ ራስሽን አስከብሪ። አንቺ ቆንጆ ነሽ፣ ትችያለሽ፣ ጀግና ነሽ፣ ልጅሽ ወልደሽ ማሳደግ ትችያለሽ። እናት፣ አባት፣ እህት፣ ወንድም አሉሽ። ተይ ሩታ ራስሽን አስከብሪ። ነይ ቡታጀራ መጥቶ ቡታጀራ ድረስ ዋጋ ከፍሎ አንቺን ይቅርታ ይጠይቅሽ ካሳ ይካስሽ ስንልሽ ነበረ። ግን አንቺ ራስሽን የምታስከብሪ ሴት አይደለሽም። እውነቴ ነው ምልሽ፣ ደግሜ እነግርሻለሁ። አንቺ ራስሽ ማስከበር የምትፈልጊ ሴት አይደለሽም። በቃ ብትሆኝማ ኖሮ እኔ ብሆን በአንቺ ቦታ ሄርሜላ እና የዋታ የቀረበው ወጥ ፊቷ ላይ ድፍት አድርጌባት ማለት ነው ንቅል ብዬ ከቤቱ ወጣ ነበር እንጂ ማናት? ምንድናት? ለምንድን ነው እሷ የጠራቻት? እሷ ታስፈልጋለች ያለ እኔ ፍቃድ ምናምን። ለምን ዝርዝር ውስጥ ገባለሁ? አብርሃምም ፊት እሷንም ፊት የዶሮ ወጥ ከሆነ አብሶ ይመቻል ለማቃጠል፣ ፊታቸው ላይ እንዲህ ድፍት አድርጌ ነበረ መወጣው ማለት ነው። እና በዚህ ልክ ግን ሚስትህን መናቅ፣ በዚህ ልክ ግን በሆዷ ላይ አንተ ጽንስ ለተሸከመች ልጅ ክብር አለመስጠት ዋጋ ያስከፍልሃል። አብርሃም ነገ ዋጋ ትከፍላበታለህ፣ እመነኝ። የምር በጣም በጣም ባለጌ ነህ፣ በጣም ሲበዛ ማለት ነው። ሄርሜላን ተከትለ ከምትወጣ ሚስት ነይ ደክሞሻል፣ ብዙ ደቂቃ ቆመሻልና አረፍ በይ ብለው ወንበር ሰጥተህ ነገሩን ማስረዳት። በቃ ሄርሜላ የመጣችው እንደዚህ ቤተሰብ ስለሌለ ስለደበራት ከኛ ጋር እንድታሳልፍ ስለፈለግኩኝ ነው። ያልነገርኩሽ ደግሞ በዚህ በዚህ ምክንያት ነው። አሳማኝ ምክንያት ካለ በዚህ በዚህ ምክንያት አንቺን አላሳወቅኩሽም፣ ለዛም ደግሞ ይቅርታ። በቃ አሁን ሄርሜላ ትመለስና በሰላም በዓሉን እናሳልፍ ብትላት ምን የትኛው ክብር ይጎላል? የትኛው ክብር ነው የሚጎላው? በመድኃኒዓለም ምን ዝቅ ይላል እንዴ? በስማም ምን ችግር አለው? ሩታ እኮ ናት ለዚህ ደረጃ ያደረሰች። ሩታ እኮ ናት ዛሬ ላለህበት ያደረሰች። ሩታ እኮ ናት ስትሰደብ፣ ስትረገጥ፣ ስትወቀጥ፣ ስትዘቀዘቅ እወድሃለሁ አፈቅርሃለሁ ባለች ባፈቀረች በወደደች ክብረ ቢስ እየተባለች በቤተሰቧ ሳይቀር የተሰደበች የተናቀች ለአንተ ፍቅር ብላ ለዚህ ሴት የሚገባት ክብር የሚገባት ቦታ ይሄ ነው አብርሃም። መለያየትም እኮ በሰላም መለያየት ይቻላል እኮ። መለያየትም እኮ በፍቅር ሲሆን ደስ ይላል። እንደዚህ ደጋግመህ ልቧን እየሰበርክ ደጋግመህ ደጋግመህ እያሳፈርክ ደጋግመህ አንገቷን እያስደፋህ ወደ ቡታጀራ እንዳትመጣ አማላጅ እየላክ አስቀራት። አንተን ብላ ስትቀር ግን ለእሷ ይሄ አይገባትም ነበረ። የምር ለሩታ ይሄ አይገባትም ነበር። በእርግጥ የራሷ ችግር ነው። ራሷ በራሷ ያስደፈረች ሴት ማለት ሩታ ናት። ለምን አትሉኝም? ቆፍጠን ያለ አቋም የላትም። በቃ ቆፍጠን ብላ በራሷ መወሰን የማትችል ሴት ቡታጀራ ለመምጣት ማርክ ማወቅ አለበት፣ አቤል ማወቅ አለበት፣ ብሩክ ማወቅ አለበት፣ የሆነ ሰው ማወቅ አለበት፣ የሆነ ሰው መሸኘት አለበት። ለምን በእኔ ህይወት ማርክ ምን አገባው? አቤላ ምን አገባው? ቢኒ ምን አገባው? ቡራ ምናምን የምትሉት ምን አገባው? መወሰን ያለብኝ እኔና እኔ በቃ ይሄ የኔ ህይወት ነው አይደለ? ቁርጥ ያለ ውሳኔ ወስነሽ ወደ እናት አባትሽ ቤት ብትመጪ የዛኔ ተንበርክኮ ይቅርታ ይጠይቅሻል። የዛኔ ለአንቺ ክብር ይሰጥሻል። የዛኔ የአንቺ የሚሰጥ ዋጋ ምን እንደሆነ ያውቅ ነበረ። ደግሞ የተመቸኝ ማለት ነው አብርሃምና ሩታ match ለብሰው ነው እንግዲህ እየተጣሉት ዛሬ። አይገርምም? ለማንኛውም ይመቻችሁ፣ እኛ ችግር የለውም። ግን እንደ ዛሬ አብርሃም በቃ ብዙ ጊዜ ተናድጄብህ አውቃለሁ። እንደ ዛሬ ግን ያበሳጨኸኝ ያናደድከኝ ቀን የለም ብል ማጋነን አይሆንብኝም። ሄርሜላም ደግሞ ሲደወልልሽ እሺ ሩታ አለች ወይ ሩታ ፈቃደኛ ናች ወይ? በእናንተ ህይወት መግባት አልፈልግም፣ ህይወታችሁን መበጥበጥ አልፈልግም። ስለዚህ ሩታ ፈቃደኛ ናት ወይ? ከዛ በእርግጠኝነት የሩታ ስልክ ይኖርሻል፣ ምክንያቱም ስታወሩ ስለነበረ ማለት ነው። ሩታዬ እንደዚህ ደውለውልኝ ነበር፣ ቤት ነሽ ደብሮኛል ልምጣ ብትያት የትኛው ክብርሽ ነው ዝቅ የሚለው? እውነት ተደብቆ ከመሄድ ከመዋረድ ቤት ትቶ ከመሮጥ የቱ ይሻላል? ሲቀጥል እሷ ሩታ እስከምትመጣ ድረስ ብትጠብቁ ምን ትሆናላችሁ? እጅ ወጥ ስለሆነ ነው። ቀርፋፋ ሁላ ምድረ ሽልጥልጥ፣ ምድረ ጥቅመኛ፣ ምድረ ነጋዴ፣ ምድረ ድራማ ሰሪ ማለት ነው። አትፍረዱብኝ። ዛሬ ብዙ ጠላ ጠጥቻለሁና ግን ጠላው አይደለም እግዚአብሔርን ከልቤ ነው፣ የምሬ ነው፣ የምር ስለተሰማኝ ነው እንዲህ የምናገራቸው ማለት ነውና እርግጠኛ ነኝ ብዙዎቻችሁ በአብርሃም ድርጊት በጣም አዝናችኋል ብዬ ተስፋ አደርጋለሁ። ለማንኛውም ይመቻችሁ። ስለነበረን ጊዜና ቆይታ በጣም አመሰግናለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በጣም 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 ወዳችኋለሁ።